በድሮ ጊዜ በአንድ መንደር ውስጥ የሚኖሩ እናትና ልጆች ነበሩ። የልጅ እናት አንድ ዓይኗ የጠፋ ነበር። ልጁ እናቱ ባለ አንድ ዓይን በመሆኗ ብቻ በጣም ይጠላትና ያፍርባት ነበር። እናት ዘወትር ቀንና ሌሊት ቤተሰቧን ለማስተዳደር በርካታ ስራ ትሰራለች፣ ትለፋለች፣ ትደክማለች። አንድ ቀን እናቱ ልጇን ለማግኘት ወደ ትምህርት ቤት ሄደች። ልጇም እናቱ ወደ ትምህርት ቤት በመምጣቷ አፈረባት። በጣም ተናደደ። እንዴት ይህንን ነገር እኔ ላይ ታደርጋለች ሲል አሰበና ሳያናግራት ጥሏት እየሮጠ ሄደ። በነጋታው ወደ ትምህርት ቤት ሲሄድ የክፍል ጓደኞቹ ያንተ እናት እኮ አንድ ዓይን ብቻ ነው ያላት እያሉ ቀለዱበት፣ አናደዱት። በሁሉም ነገር በጣም አፈረ። ብቻ በሆነ ተአምር እናቱ ከምድር ላይ እንድትጠፋለት ተመኘ። በቀጥታ ወደ ቤቱ ከሄደ በኋላ እናቱን ሄዶ ባንቺ የተነሳ ልጆች ሁሉ እንዲቀልዱብኝ አደረግሽ፣ አሁንስ ምን አለ ብትሞቺ ሲል ተናገራት። ይህ ሁሉ ሲሆን እናቱ ምንም አልተናገረችም ነበር። ከዛ ጊዜ ጀምሮ ልጁ ከዛ ቤት በሆነ መንገድ ወጥቶ ሌላ ሀገር መሄድ እንዳለበት ወሰነ። እናም ትምህርቱን ጠንክሮ ተምሮ ስራ ከያዘ በኋላ እናቱን ጥሎ ወደ ሌላ ጎረቤት ሀገር ሄደ። በዛም ሚስት አግብቶ ልጆችን ወለደ። ደስተኛ የሆነ ሕይወት መምራት ጀመረ። እናቱ ከሱ በመራቋ በጣም ተደሰተ። ምክንያቱም እናቱ አንድ ዓይን ብቻ ነው ያላት፣ በዛ ደግሞ ያፍርባታል። አንድ ቀን እናቱ ልጇን ቤቱ ድረስ ሄዳ ለመጎብኘት አሰበች። ለብዙ ጊዜ ያላየችው በመሆኑ ናፍቋት ነበር። ለመጀመሪያ ጊዜም የልጅ ልጆቿን ልትመለከት ነው። የልጇን ቤትም አፈላልጋ አገኘችውና የግቢውን በር አንኳኳች። በሩን የከፈቱት ሕፃናት ልክ እንደተመለከቷት ሁሉም ሳቁባት። ማን እንደሆነች አላወቁምና። ሌላኛው ወንድ ሕፃን ልጅ እየሮጠ ከመጣ በኋላ የአባቱን እናት ሲመለከት በፍርሃት አለቀሰ። በዚህ ጊዜ ልጇ ከቤት እየሮጠ ወጥቶ እንዴት ሳትጋበዥ ወደ ቤት መጥተሽ ልጆችን ታስፈራሪያቸዋለሽ? በይ አሁን ከዚህ ቤት ውጪ ብሎ ጮኸባት። እናቱም ውይ በጣም ይቅርታ ቤት ሳልሳሳት አልቀረውም ብላ በጣም እያዘነች ወደ ቤቷ ተመለሰች። አንድ ቀን ለልጇ ከተማረበት ኮሌጅ ደብዳቤ ደረሰው። ደብዳቤውም የቀድሞ የኮሌጅ ተማሪዎች የሚሰባሰቡበት ዝግጅት ስለተዘጋጀ እንዲገኝ የሚጋብዝ ነበር። በዚህም በጣም ተደስቶ በዓሉን ሄዶ አከበረ። በዓሉን አክብሮ ሲጨርስ ወደ እናቱ የድሮ ሰፈር ሄደ። በዚህ ጊዜ የእናቱ ጎረቤቶች እናቱ እንደሞተች ነግረውት ጽፋለት የሄደችውን የአደራ ደብዳቤ ሰጡት። ደብዳቤውን ከፈተው። ደብዳቤው እንዲህ የሚል ነበር። የኔ ውድ ልጅ፣ ሁሌም ስላንተ አስብ ነበር። በጣም ነበር የናፈከኝ። ቤት ድረስ መጥቼ ልጆችህን ስላስፈራራሁብህ በጣም አዝናለሁ። ወደ ተማርክበት ኮሌጅ ከጓደኞች ጋር ለመገናኘት እንደምትመጣ ስሰማ በጣም ነበር የተደሰትኩት። ምናልባት ችዬ ካልጋዬ ላይ ተነስቼ ላይህ እንደምችል አላውቅም። ልጅ እያለህ አንድ ዓይኔ የጠፋ በመሆኑ በተደጋጋሚ በጓደኞች ዘንድ ስላሸማቀቅኩህ በጣም አዝናለሁ። አየህ፣ አንተ ልጅ እያለህ አደጋ አጋጥሞህ አንድ ዓይንህ ጠፍቶ ነበር። ይህንን አንተ አታውቅም። እናም አንተ አንድ ልጄ ዓይንህ ጠፍቶ ስታድግ ለማየት ስለማልፈልግ ከሐኪሞች ጋር ተማክሬ የኔን አንድ ዓይን ላንተ ሰጠሁህ። አየህ፣ በዚህ የተነሳ ነው አንድ ዓይኔን ያጣሁት። የኔ ውድ ልጅ ራስክን ጠብቅ፣ ከልቤ እወድሃለሁ የሚል ነበር ደብዳቤው።